ብሎ በጣም እምቢ አለ። ወደ ሀቢባ ነው የምናሳልፈው ምናምን ብለን ስናል አሳልፋቸው ምንም አታመጡ ምናምን ብሎ ነው እየፎከረው ማለት ነው። እና ቃል የገባው ደግሞ እናቷ ነው። ዛሬ መጣ እንዴት እንደዚህ ታደርጋላችሁ ብላ እንደዚህ ያደረገች። ስለዚህ በጣም ልጆች
እናቷ
አዎ እናቷ ዛሬ መታ ነው live ላይ ገብታ እንደዚህ አበላሸች። እሱ እንትን አለች።
የማን እናት?
የራሱ የልጁ እናት።
የትኛው የደላላው ልጅ እናት? የደላላው እናት?
አዎ።
እሷ መታ ቃል ገብታ ነው?
No፣ እሷ አይደለም ቃል የገባች፣ እሱ ቃል ገብቶ እሷ ደግሞ አይሆንም አለች። ዛሬ መታ ማለት ነው።
ማለት አይሆንም ማለት እነዚህ ልጆች ምን
ብር ነው የምፈልገው? ለአንድ ልጆች ይኸውልሽ ያልተናገርኩት ለአንድ ሰው cancellation ለመስጠት 2000 ነው የሚፈልገው አለ ልጁ። 2000 ለአንድ ሰው cancellation ለመስጠት ማለት ነው።
ለአንድ ሰው cancellation ሊሰጥ 2000 ድርሃም። እነዚህ ልጆች 400,000 ብር ከፍለው ነው ከኢትዮጵያ የመጡት አይደል?
አዎ።
በጣም ያሳዝናል። በጣም ነው የሚያሳዝነው በእውነት ይህንን መስማት በጣም ያሳፍራል፣ ያሳዝናል። 400,000 ብር ከፍለው ከኢትዮጵያ እዚህ ከኢትዮጵያ ዱባይ በ company ውስጥ ቸኮሌት ማሸግ ስራ ብለው አታለው አምጥተዋቸው እነሱ ኢማራት በ1400 ደሞዝ እንደ 1400 ድርሃም ደሞዝ እንደሚቀጠሩ ቃል ተገብቶላቸው መጥተው ግን ይኸው አንድ ወር ከምናምን ሆኗቸዋል። እስካሁን ስራም አልገቡም፣ መኖሪያ ፈቃድም አልተሰራላቸውም፣ medical ም አልወሰዱም፣ እየተራቡ ነው። እዚህ አንድ ክፍል ውስጥ መጥተው አምጥተው አጎሯቸው ተርበዋል። እነዚህ ልጆች ምግብ የላቸውም። ምግብ ራሱ የሚበሉት ከጎረቤት ፓኪስታኒዎች እየተመጸወተላቸው ነው፣ እየተሰጣቸው እየለመኑ ነው የሚበሉት። እየተራቡ ነው። 20 ድርሃም 30 ድርሃም እየወረወረላቸው በስንት ጊዜ አንዴ እንደዚህ ነው እየኖሩ ያሉት። እና አሁን ይሄ ዱባይ ነው ወይስ ሊቢያ ነው? እኛ ግራ ገባን እኮ። እኛ የምናውቃት ዱባይ ነው እንደዚህ እየተፈጠረ ያለው። በጣም ያሳዝናል፣ ያሳዝናል፣ ያሳፍራል በእውነት። እሺ አንዴ ላናግረው፣ ቁጥሩን ልኮልኛል ሙባረክ፣ ላናግረው አንዴ።
አቡዬ ዋትሳፕ ላይ መልሽልኝ አንዴ።
እሺ location ኣቸውና ቁጥራቸውን forward አደርግልሻለሁ። ነገ ምንድን ነው ይዘሽላቸው የምትሄጂው? ምሳ፣ ቁርስ?
ቁርስና ምሳ ለ5 ቀን ወስድላቸዋለሁ።
ተባረኪ ኔቨር፣ ተባረኪ፣ በእውነት ተባረኪ። እድሜና ጤና ይስጥሽ። ይኸው Never Give Up እህታችን ለ5 ቀን ቁርስና ምሳ ታመጣላችኋለች።
ችግር የለም። በጣም ያሳዝናል። ማለት እኔ እዚህ ላይ ምንም አስተያየት አልሰጥም። ያሳፍራል፣ ያሳዝናል።
በጣም ነው የምናመሰግነው። ይኸው እዚሁ እኔ ሁሉንም ወዲያው ወዲያው ነው። አንዲት ልጅም ነገ እንዲያውም እሷን የምግቡን እንትን በይው ብያታለሁ። ወይኔ live ላይ busy ሆኛለሁ፣ ደውሉብኝ please። ጓደኛዬ 200 ድርሃም መስጠት ትፈልጋለች እና አቡዳቢ ስለሆነች transfer ነው ማድረግ የምትፈልገው። ከአንቺ ጋር ላገናኛት እና በጣም ጥሩ ልጅ ናት። በእናትሽ ወደ አንቺ account transfer አድርጋ አንቺ ስትሄጂ በ cash 200 ድርሃም ውሰጂላት።
ችግር የለም። እሺ ይቻላል።
ሚጡዬ እሺ ብላለች። የኔቨርን account ተቀብዬ forward አደርግልሻለሁ። ቁጥሯና account ቷ ትጨርሻለሽ። ወስድና ትሰጥልሻለች። Thank you ማለት በቃ ስትልክልኝ ብቻ forward አደርግልሻለሁ። Busy ስለሆንኩ ነው። አቤት።
እየሰማሽ ነው?
አቢባ ይኸው እያስፈራራ ነው።
ማን ነው የሚያስፈራራችሁ? ማን ነው?
ይኸው ልጁ እኛ ጋር ነው።
መጥቶ ቁጭ ብሎ እንዳታወሩ ብሎ እያስፈራራ
እኛ መሀል አለ እኮ እሷ።
ናና አናግረን ወንድሜ።
ይኸው አለ እያስፈራራ ነው።
ሲፈን ተነስና አናግረው።
እኔ ብሎ ገብቶ ቁጭ ብሏል። ይኸው
ይሄ እኮ normal ነው፣ ችግር የለውም። ተነስና አናግረው፣ አውራ ከእሷ ጋር። ይኸው የትኛው እኮ ነው ልጁ? ይሄኛው ነው፣
አናግረን።
ይሄኛው ነው ልጁ። ይሄኛው ነው።
ቁጭ ብሎ ነው አውቆ ነው። ይኸው ቪዲዮ ለምንድን ነው የምትቀዱኝ ብሎ ቁጭ ብሎ መጥቶ እያስፈራራ ነው።
አዎ ይኸው እየወጣ አዎ።
ለምን አታናግረንም ወንድም?
ይኸው ወጣ፣ ዝም ብሎ ወጣ።
አሁን እኛ location አለን፣ ፖሊስ መላክ እንችላለን እኮ ለፖሊስ እንጠቁማለን።
እያስፈራው ነው እንዳትናገሩ ምናምን እያለ ነው አሁን።
ከዚህ ቤት አትወጡም ብሎ እያስፈራራ ነው። በቃ ተራዷችሁ እኛን እርዱን። በቃ ይኸው በቃ እዚህ ልሞት
በቃ አስፈራራ ምናምን
በቃ ካዱኝ
አንድ በአንድ
መጥቶ እያስፈራራ
ሀቢቢ እንዳት
እኛ ቤት ስለሆነ ለእኔ ቤት ስለሆነ ትወጣላችሁ ምናምን እያለ ነው።
ልትወጡ ነው በቃ ውጡ እያለን ነው መጥቶ።
ቆይ እንዳትዘጉት አሁን ቪዲዮውን።
ሄደ እኮ አሁን ሰውዬ እኮ ወጥቷል።
ቆይ አንዴ አናግረው።
አዳም።
ዋትሳፕ ላይ one second ተረጋጉ እናንተ እሺ። አለን ሁሉም ሰላም ነው። አንቺ ጋር ሁሉ ሰላም ነው? ጠፋሽ።
ሁሉ ሰላም ነው። አንቺ ነሽ እንጂ የጠፋሽው ሀቡዬ፣ busy ሁነሻል ሰሞኑን።
በጣም በጣም busy ሆኛለሁ። Sorry ስጌ።
ወይዬ።
እነዚህ ወንድሞቻችን ተርበዋል፣ ርቧቸዋል እና እራት ላዝላቸው ነው ነበር ከአንቺ ሻርጃ ካለው branch ሽ።
ምን ያህል ናቸው? ምን ያህል ልጆች ናቸው?
10 ወንዶች ናቸው።
አይ ሀቡዬ፣ ይሄማ እነሱማ እኔ ነኝ የምጋብዛቸው። በቃ አንቺ አትጋብዥም። እኔ አሁን እያየሽ አሁን አደርሳለሁኝ። በእኔ ግብዣ ነው ሀቡዬ። ከዛ እኛ እያለን እዚህ አንቺ ከዛ ትጋብዣለሽ እንዴ?
የኔ እናት በጣም ነው የማመሰግነው በእውነት። እኔ ማለት እኔ የምሬን ነው፣ ራሴ መክፈል ፈልጋለሁ። እኔ መክፈል ፈልጌ ነው እንጂ በዚህ ሰበብ አንቺን ማስከፈል ፈልጌ አይደለም።
እኔ አቡዳቢ ያሉ ልጆችም በትናንትና ወዲያ በበዓል ጋብዣለሁ። ሻርጃ ያሉ ደግሞ የኔ ናቸው። አንቺ ደግሞ ብዙ ጊዜ እኮ ይቸገራል። አንድ ቀን መጋበዝ ማለት ብዙ ቀን መጋበዝ አይደለም። እንደዚህ እየተከታተልን ያለን ሰዎች እንትን እንላቸዋለን። ምንም አንድ ቀን በሉ ማለት እኮ ተረዱ ማለት አይደለም።
Yeah፣ እሱማ ትክክል። ነገም Never Give Up የ5 ቀን ቁርስና ምሳ ችላቸዋለሁ ብላለች።
በቃ በጣም ደስ ይላል። እኔም ጋብዛለሁኝ። አሁንም እኔ ነኝ ምልክላቸው። አንድ 45 ደቂቃ ጠብቁኝና ቀጥታ ሰርተን እዛው እያየሽ እናበላቸዋለን።
እሺ፣ ልላክልሽ location ኣቸውን አሁን።
አዎ፣ location ኣቸው ላኪልኝ። አሁኑኑ ይደርስላ። አገልግል አድርጌ ሁሉም የፍስክ ነው የሚበሉት። የጾም ምናምን የሚፈልጋለ ወይስ አገልግል ይምጣላቸው?
አገልግል ይሁንላቸው አይደለ? የሚጾም አለ?
አዎ።
አይ ጾመኛ የለም።
አይ የሚጾም የለም፣ አገልግል ይሁንላቸው።
በቃ የሚጾም ከሌለ ለ10 ሰዎች የሚሆን አገልግል አሁን ልክላቸዋለሁኝ። አሁን ይደርሳቸዋል።
ተባረኪ ሳርዬ እናት፣ ክበሪልን።
ኧረ ችግር የለም ሀቡዬ፣ አንቺ እዛ ሁነሽ ስታስቢ እኛ ደግሞ አጠገባቸው እያለን እንዲህ የሚያስተባብር እኮ ነው የጠፋው እንጂ ዋናው ትልቁ ነገር ማሰብሽና እኛን እንትን መንገርሽ ነው።
ተባረኪ ሳርዬ፣ እድሜና ጤና ይስጥሽ። የስደት
አንዴም ሳይሆን እንደዚህ እንደዚህ እንትን ሲኖር እነሱም contact እናደርጋቸዋለን። ሀቡዬ ምንም አታስቢ፣ እግዚአብሔር ያክብርልን ስላሰብሻቸው፣ እዛ ሆነሽ እንዲህ ስላረግሽ ምንም አያሳስብም። ይሄ ልጅ
ተባረኪ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ትልቅ ነገር ነው ለእኛ ማሳሰብሽ ራሱ።
እኔም በጣም ነው በጣም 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 ነው የምወድሽ የማከብርሽ ሳርዬ። አንቺ እኮ ለእኛ ለስደተኞች ይኸውልሽ ነው ሳርዬ የድሆች እናት እንወድሻለን እያሉሽ ነው። የድሆች የስደተኞች እናት እኮ ነሽ።
ኧረ ምንም አላረኩም ሀቡዬ፣ እናንተ ናችሁ። እኔ ምንም አላረኩም።
ኑሪልን ሳርዬ።
በቃ አሁን ልዘዝና ልጨራርስና ተመልሼ እመጣለሁ ሀቡዬ።
እሺ ሳርዬ፣ ቁጥራቸውንና ስልክ location ኣቸውን ዋትሳፕ ላይ ልኬልሻለሁ።
አዎ ላኪልኝ። በቃ አሁን
እዚሁ ሆነሽም እኮ mute አድርገሽም ሄደሽ ማዘዝ ትችያለሽ። ስልክሽን ማትፈልጊ
ስልኬ ልደውል። እሺ።
Mute አድርገሽ አዎ።
እሺ ሀቡዬ።
በሌላ ስልክ ደውይ።
እሺ።
ሀቡዬ።
ወይ።
ብታይ ማለት ነው በውስጥ እኔ ጋ ነገ እኔ ምሳ ላድርስላቸው ነገ ምናምን የሚለኝ ብዙ ሰው አለ። የሚገርምሽ ወላሂ ቢስሚላ።
ይሄ እኮ ነው ኢትዮጵያዊነት።
ወላሂ በጣም እንትን እያሉኝ ነው። እኔ ጋ በውስጥ ቁጥር ያለ አይደል bio ላይ ምሳኔ ልውሰድ ምናምን እያሉ ነው።
እንዴት ደስ ይላል! በአላህ ወላሂ ገርሞኝ እኮ ነው። በጣም ነው እኮ የምንጓደደው ታውቃላችሁ guys።
400,000 እያንዳንዳቸው ከፍለው ከኢትዮጵያ ዱባይ አመጣቸው። ቸኮሌት company ቸኮሌት ማሸግ ስራ አለ ብሎ አመጣቸው። እናም አሁን ከመጡ ወር ከምናምናቸው ነው። Medical ያደረገም የለም የሰራም የለም። እዚህ አንድ ክፍል ቤት ውስጥ ታሽገው ተቀምጠው የሆነ ስራ ሳሙና ፋብሪካ ሳሙና ማሸግ ስራ አስቀጥሯቸው 18 ቀን ሰርተው 5 ሳንቲ ያልሰጣቸውም። በጣም እየተራቡ ነው። ከስንት ቀን አንዴ 20 ድርሃም እና 30 ድርሃም ይወረውርላቸዋል። ምግብ የሚበሉት ራሱ ከጎረቤት ፓኪስታኒ እየሰጧቸው ምናምን ነው። 20 ብሩ 30፣ 20 ድርሃሙ 30 ድርሃሙ ሲያልቅባቸው ጎረቤት ፓኪስታኒዎች እንደዚህ ኩብዝም ምንም ምንም እያዘኑ እየሰጧቸው ነው የሚበሉት። ተርበዋል። እና የደላላውን ቁጥር ሰጥተውኝ ዋትሳፕ ላይም contact ባረገው ቀጥታም ብደውል አያነሳም። እዚህ ነበር፣ አሁን አብሯቸው ነበረ። አትቅረጹ፣ ቪዲዮ አታብሩ ምናምን ብሎ አስፈራርቷቸው ከዛ ና ና አናግረን ምናምን ስለው ጥሎ ወጣ። Accommodation ኑን ጥሎ ወጣ። እዚህ ውስጥ ነበረ። እና ምንድን ነው ማድረግ ያለብን in this case?
ወረቀት ተሰራላችሁ?
አልተሰራላቸውም። Medical ም አልሄዱም፣ ወረቀትም አልተሰራላቸውም።
በምን ቪዛ ነው እስካሁን? በእነሱ በ company ው ራሱ?
አዎ። እና cancellation ደግሞ ስጥ ተብሎ ሲጠየቅ 2000 ድርሃም ለእያንዳንዳቸው ጠየቀ። Cancellation መስጫ።
መጀመሪያ ለአንዳንድ ሰው 400,000 ተቀበላችሁ?
በኢትዮጵያ 400,000 ብር ከፍለው ነው የመጡት እያንዳንዳቸው።
ያኔ ወደ 10,000 ድርሃም ተቅሪበን በድርሃም።
صح።
طيب የት ናቸው ልጆች?
ሻርጃ። አሁን ሳራ አልሐበሻ አራት ልትልክላቸው ነው፣ እርቧቸዋል።
طيب ልጁ ማለት ይሄ ራሱ ነው ደላላው ራሱ ነው ብር የተቀበላችሁ ወይስ ሌላ ሰው?
እሱን አልጠየኳቸውም። ማን ነው የሚነግረን?
طيب location ማለት ይላኩልኝ።
ልካውልኛል location። አዎ ልላክልክ።
አዎ።
እሺ ሞቱማ ገንዘቡን የከፈላችሁት ለማን ነው? እ
ለመራ ነው የደላላችን የከፈለን የደላላችን ለመራ ነው የሚባለው።
ደላላችሁ እኮ እሱማ ዱባይ ነው ያለው። ለማን ነው በማን account ነው ገንዘቡን ያስገባችሁት?
በአባቱም ገብተዋል፣ በእሱ ስምም ገብተዋል። ያው ማለት ያው
ልካለው ታሜ። ዋትሳፕ number ኡ ደግሞ የኢትዮጵያ ዋትሳፕ ቁጥር ነው። Direct contact share ስለሆነ ያደረኩ ልክ ስትነካው direct ወደ ዋትሳፕ ይወስድሃል። ያው ከ location ኑ በታች number አስቀምጭ።
ቆይ እየከፈትኩት ነው።
Okay። ቪዛ አልተሰራላቸውም። ሳሙና company አስገብቶ ስራ አላሰራላቸውም። እዚህ accommodation ውስጥ ጠቅጥቋቸው እየተራቡ ነው። በስንት ቀን አንዴ አሁን በወር ከሳምንት ውስጥ ለምሳሌ በስንት ቀን አንዴ 20 ድርሃም 30 ድርሃም ይወረውርላቸዋል። የሆነ ሳሙና ማሸጊያ company አስገብቶ 18 ቀን አሰራቸው። እስካሁን medical አልወሰዳቸውም። ኢቃማ ሊያሰራላቸው ፈቃደኛ አይደለም።
طيب እሺ ሐቢባ በጣም ቀላል ነው ማለት አሁንም እነሱ ህጋዊ ናቸው። Complain ማድረግ ይችላሉ ወደ labor office፣ ግን SIM card
እሱን መንገድ ነው እንድትመራን የምንፈልገው። እሺ።
ለ labor ማለት መደወል ነው ወይም ማንኛውም ተስሂል ሻርጃ ስለሆኑ ተስሂል office ወይም በስልክ ራሱ መደወል ይችላሉ። SIM card ካላችሁ ማለት ነው። ገባሽ?
አዎ። እሺ አንድ SIM card ያለው አካል እዚህ እነሱ ውስጥ ካለ በዛ አንተ ኦንላይን እንደ በቀደሙ ልጅ ለምን አታደርግልንም?
እችላለሁ፣ ግን አሁን ለየአንድ አንድ ማለት የራሱ እንትን ማለት አለበት ወይም ያኒ group መሆኑም ይችላሉ በአንድ SIM card።
በ group እንዲሆን እኮ ነው፣ በአንድ SIM card።
ለምሳሌ አራት በአንድ ሲም ለምን ሲደወል አከሊ ብሎ ነው ማለት ማናገር የሚፈልጉት፣ ገባሽ? በስም ነው።
አዎ፣ ከነሱ አንድ የተሻለ active የሆነውን ሰው መርጠን በዛ ሰው SIM card።
ሐቢባ ሁሉንም በአጠቃላይ ልጆች የዛ ውስጥ ያሉት ግዴታ complain ማድረግ አለባችሁ።
በ group አይቻልም እኮ አንድ ሰው እንደ ወኪል ሆኖ።
አይ አይ አይቻልም፣ አይቻልም። አንዳንድ complain ለአንዳንድ ሰው ማለት ነው።
Okay።
ገባሽ? አሁን ምንም ችግር ስለሌለባችሁ normal። ይሄ ማለት ያኒ ያለ ስምምነት ነው ከአሰሪና ሰራተኛ እስካሁን ድረስ ቪዛ ያልተሰራላችሁ Push ብቻ ማድረግ ይቻላል። ከ labor office ተደውሎ complain አድርጎ ስለ ደሞዝም ስለ ወረቀት ማለት አልጨረስልኝም complain ም ማድረግ ይችላሉ።
Yeah፣ ህጋዊ ሰው ስለሆኑ labor ደውለው መክሰስ ይችላሉ። ስለዚህ ለዛ ደግሞ የአንድ የኢሚሬት SIM card ነው የሚያስፈልገን።
ግዴታ ያስፈልጋቸዋል። አዎ፣ ወይም እንደነገርኩሽ ያኔ ለምሳሌ ሶስት ሰዎች በአንድ SIM card ብቻ ሲደወል አከል ግን ይኸው ማሻአላህ እነሱ
መቀባበል እከሌ ሲባል።
አዎ፣ ግን እነሱ አሁን ይመስለኛል ከስምንት በላይ ናቸው፣ ወደ 10 ናቸው መሰለኝ።
10 ናቸው፣ 10።
አዎ፣ ስለዚህ በአንድ SIM card አይቻልም no፣ ወይም at least ማለት ሶስት አራት SIM card ቢሆን ችግር የለም።
እሺ፣ SIM card ያለው አለ እናንተ ውስጥ ሞቱማ?
ካርድ ያው I think ሶስት ሶስት አለ።
SIM card የዩናይትድ አረብ ኤምሬት SIM card ነው የምንፈልገው። ሶስት ካለ እሺ ላክልኝ ቁጥሩን በዋትሳፕ።
አንድ አለ፣ አንድ።
አንድ ብቻ የማይበቃማ እናንተ 16 አስራ ስንት ናችሁ እዚህ ውስጥ? አሁን እዚህ ቤት ውስጥ ያላችሁት ስንት ናችሁ?
10።
10 guys፣ 16 አይደሉም፣ 10 ናቸው ማሮቼ። እሺ፣ 10 ከሆናችሁ ሶስት የዩናይትድ አረብ ኤምሬት SIM card ያስፈልጋችኋል። At least ለሶስታችሁ አንድ፣ ለሶስታችሁ አንድ፣ ሶስት ፋይል እንዲከፈትላችሁ ማለት ነው።
ማለት ID ስለሌለንም እኛ ካርድ እንዴት እናገኛለን ታዲያ?
Okay። SIM card የላቸውም ማናቸውም። ታሜ፣ SIM card በፓስፖርታቸው ነገ መግዛት አይችሉም? አይሰማም?
እሺ አይሉማ፣ አይቻልም።
ID ካልሆነ
አቅራቢያቸው የሚገኝ ተስሂል ነገ ሰው ቢወስዳቸው ይችላሉ?
No. አይቻልም። No, ግዴታ SIM card ማለት ያስፈልጋቸዋል። ተስሂልም ቢሄዱ።
طيب SIM card በፓስፖርት መግዛት አይችሉም?
ለምን ከመንግስት ተመልሶ ስለሚደወልላችሁ ችግራችሁ ምን ላይ ደረሳችሁ፣ ተፈታላችሁ፣ ጨረሳችሁ ምናምን ስለሚጠየቁ ግዴታ SIM card ያስፈልጋል።
Okay እሺ፣ SIM card በፓስፖርታቸው መግዛት አይችሉም?
አይችሉም። Visit visa፣ ቱሪስት Tourist visa ወይም visit visa ቢሆኑ ችግር የለም።
لازم إقامة لازم إقامة።
ግን እነሱ تأشيرة ስለሆኑ ማስወጣት አይችሉም። በዚህ ሰዓት لازم هوية መኖር አለበት።
طيب شو الحل አሁን?
الحل ولا حد ይተባበራችሁ ማለት ነው። SIM card ይስጣችሁ ወይም ጉዳያችሁ እስኪጨርሱ ይመለስላችኋል።
Okay ጥሩ፣ ያ ጥሩ ነው። እሺ ሀኒ፣ mute ሽን አብርተሽ ነበር ማሪ።
የ visit visa ያለ ሰው ከነሱ መሀል ማውጣት ይችላል ነበረ። በቃ process ላይ ነው።
እንትን ነው ቪዛቸው تأشيرة ናቸው።
ሲገቡ እኮ ኤሚሬትስ ይሰጣቸዋል SIM card እጃቸው ላይ በ visit visa ሲገቡ ሁሉም ጥለውታል።
Visit visa አይደለም የገቡት እነሱ፣ employment work visa ነው የገቡት። Visit visa አይደለም የገቡት። Visit visa ስትገቢ ነው። Visit visa ቢሆኑማ መግዛትም ይችላሉ። እሺ አሁን ማድረግ
በነፃ የሚሰጠው አይደል airport ላይ እሱ ካለ ብዬ ነበረ።
Visit visa ስትገቢ ነው እሱ። እሺ፣ SIM card ሊያወጣላቸው የሚችል SIM card፣ ሶስት SIM card ከተገኘላቸው ታሜ አንተ ኦንላይን ፋይሉን ትከፍትልናለህ አይደል? ከሊ ወሊ شريحة እኮ እሱ እንዴት ነው የምናገኘው ታዲያ? እኔ ሻርጃ ነኝ። የት አለች? ኩዊን ፋሽ የምትባዩ ልጅ ማለት ነው። አንድ ቁጥር የጻፍሽው SIM card ትገዢላቸዋለሽ፣ ላስገባሽ። ሶስት SIM card ገዝተሽ ትወስጂላቸዋለሽ።
ብዙ ልጆች አሉ ያልታዩ፣ ምግብ የማያገኙ አሉ። ገባሽ? እኛ በውስጥ እንትን የምንላቸው ቅድም ለረጁ ነግሬያት ነበረ። ምግብ የሚሰጠው ሰው ለነዛ እኛ አድርሰን ቪዲዮ እያደረግን ምናምን ማለት ሚዲያ ባይወጡ ብዙ ልጆች አሉ የማይታዩ ማለት ነው። በየበረሃው በየእንትኑ ያው በሹፍርና ዓለም ስላለው እኔ ብዙ ልጆች ያጋጥሙኛል ማለት ነው። እና ብዙ መታገዝ ያለባቸው ልጆች አሉ እንደዚህ ወደቁ ሚዲያ ላይ ያልወጡ ማለት ነው። እዚህ ጋር አሁን ሰው ተረባርቦ አንድ ቦታ ምግቡን እንትን ከሚል ሌሎችም ስላሉ ብዙ ሰጃ የሚባል ቦታ አለ፣ አጅማን ላይ ያሉ፣ ሻርጃ፣ እዚህ አቡዳቢ መፍረቅ ኢንዱስትሪያል ላይ ብዙ ልጆች አሉ
እንደዚህ የተቸገሩ ኢማራት ላይ።
አዎ፣ ሙሰፋ የሚባል፣ አዎ፣ በጣም even construction company ውስጥ እየሰሩ ምግብ የማይሰጣቸው አሉ። ምግብ የማያገኙ፣ ስራ እየሰሩ ምግብ የማያገኙ አሉ፣ የማይከፈላቸው።
እኔን አፈር ልብላ። ውይ ይቅርታ፣ በስተት ይቅርታ፣ ተሳስቼ ነው፣ በስህተት ነክቼው ነው። አንተ ጋር ነው መሰለኝ የደወልኩት። ይቅርታ። በጣም ያሳዝናል። ዱባይ ምድር ላይ የተራቡ ወገኖቻችን አሉ ነው እያለን ያለው። ታምናላችሁ?
አዎ፣ ሰው ወጥቶ ይኸውልሽ እዚህ ሚዲያ ላይ አይናገርም እንጂ ብዙ ልጆች ችግር ላይ ነው ያሉት።
በጣም ያሳዝናል። Company ያቸው የሚሰሩበት company ምግብ አይሰጣቸውም፣ ደሞዛቸው ለመብላት በቂ አይደለም እያልከኝ ነው?
Even ደሞዝ እንኳን አይከፈላቸውም። ደሞዝ ማለት አያገኙም። ብር ይሰራሉ፣ ይወጣሉ።
ለምን labor office ሄደው complain አያደርጉም?
ያን መረጃ እንደዛ ነግሯቸው ፊት ለፊት ስለሚያወጣቸው ሰው አይኖርማ። ስለም ቋንቋ አይችሉም። ብዙ ችግር አለ።
በጣም ያሳዝናል። By the way labor office አስተርጓሚ አለ፣ ሲደውሉ ራሱ አስተርጓሚ አለ እና ይህንን information ሰው ቢሰጣቸውና መብታቸውን ቢያስከብሩ ጥሩ ነው።
Okay።
እሺ። ስለዚህ የልጆቹን ቆይ ይቅርታ።
ማንበብ ደስ ይልሃል፣ መጻፍ ደስ ይልሃል። እርግጥ ነው መድረክ ላይ አንተ ስታነብና ስትጨበጨብልህ የሚሰማ ሞራል አለ።
ማሚ እንዴት ነህ?
ሰላም ነው ታሜ?
ደህና ነህ?
እንዴት ነህ?
አለ አልሐምዱሊላህ።
አለን።
እየመጣን እንደዚህ እንሆናለን። ትምህርት አንወስድበት አብዬ ነገር ብዙ ልጆች ነው እንደሚሆኑት እና እኔ ደግሞ አሁን የልጆቹ የተሰራ ምግብ ልክ እንደሄደ ነው ምሳ ወይ እራት ሲሄድላቸው አንድ የሚሆናቸው። አሁን እዚህ ጋር ቁጭ ብለው እኛ በቀን ስንቴ እንበላለን? ወይም ዝም ብለሽ ብድግ ብለሽ የሆነ ነገር ሰርተሽ መብላት ያምርሻል። ስለዚህ በዛ ሰዓት የሚሆናቸው በሶ በስኳር መጥተው ሊጠጡ ይችላሉ። የሆነ ነገር ወይ አድርገው ወይ የሆነ ነገር ሽሮ ሰርተው ሊበሉ ይፈልጋሉ፣ ወይ ድርቆሽ ፈርፍረው። ስለዚህ የመስሪያ ስቶቭ ነገር የሆነ ነገር ካላቸው ሩዝ፣ ክብዝ፣ ዘይት፣ ሽንኩርት፣ ቲማቲም ምናምን ገዛዝቼ ከቤቴ ደግሞ የምሸጠውን ነገር ደግሞ አስቤዛ አድርጌ ሞላልቼ በአማራቸው በራባቸው ሰዓት ላይ ሰርተው የሚበሉት እልክላቸዋለሁ።
መስዬ ተቋርጠሻል እኮ መሲ።
አልሰማችሁኝም? አልተሰማም?
No፣ ሰምተንሽ መሀል ላይ ቀጥ አለ ድምፅሽ ድንገት።
Okay እሺ፣ አሁን ይሰማል አይደል?
አሁን ይሰማል መስዬ። ምን ነው የምትቆራረጪው? ምን ሆነሽ ነው?
እሺ።
እሺ።
ኔትወርኬ ነው አቡዬ። እና ያለውን ከቤቴ ያለውን ነገር ባልትና እቃዎችን እንዳለ ያሉኝን ለነሱ ይሆናል ያልኩትን እንዳለ የሚጠቀሙትንና ከውጭ ደግሞ ዘይት፣ ሽንኩርት፣ ቲማቲም፣ ክብዝ፣ ሩዝ ምናምን ገዛዝቼ ጨማምሬ በየሰዓቱ በራባቸው ሰዓት ሰርተው የሚጠቀሙትን ሽሮ፣ በርበሬ እንዳለ አስቤዛ በሶ ያሉትን ነገሮች ሙልትልት አድርጌ በፈለጉት ሰዓት ላይ በየራሳቸው ተነስተው ሰርተው የሚበሉትን እልክላቸዋለሁ።
ተባረኪ የእኔ እናት። ቆይ ማብሰል እንደሚችሉ ልጠይቃቸው። ማብሰያ ረጅዬ ይመልስሻለሁ። እሺ ቆይ ምን ያህል ላስገባው ነው? አበባ ላክልኝ። ምን ያህል? Okay, thank you። እሺ ወንድሞቼ ማብሰል ትችላላችሁ? አስቤዛ ቢመጣላችሁ ማብሰያ ያላችሁ ቦታ መሲ ባልትና የባልትና ውጤቶችንና እንዲሁም ሩዝ፣ ሽንኩርት፣ ዘይት ሁሉ ነገር አስቤዛ ጋር ልታመጣላችሁ ነው። ማብሰያ ቦታ አላችሁ?
አዎ አለን አለን አለ።
እሳይ አላቸው፣ ማብሰል ይችላሉ። ማብሰያ ቦታ አላቸው። መስዬ።
እኛ እኮ ጋዝ ምናምን የለም፣ ለልጆቹ አለ ግን
በቃ ችግር የለም።
እንሰራለን።
ጋዝ እ
ለእኛ ጋዝ ጨርሰዋል። ለልጆቹ ላይ እንሰራለን፣ ችግር የለውም።
የእናንተ ጋዝ የላችሁም፣ ግን በጎረቤት ጋዝ ትሰራላችሁ።
አዎ፣ ችግር የለውም እንሰራለን።
የኤሌክትሪክ ማብሰያ ብንገዛላችሁስ?
ቦታ አለማ፣ አያስፈልግም፣ ችግር የለውም። ለጎረቤቱ ላይ እንሰራለን እኛ።
Okay፣ ጋዙን እኛ ብንሞላላችሁስ? ጋዙን እኛ ብንሞላላችሁስ? ጋዙን አይቻልም?
ይቻላል፣ ችግር የለውም። ለጋዝ ጉዳይ እኮ ችግር የለውም። ከልጆቹ ላይ እንሰራለን ስለሆነ ይህን ጉዳይ
እሺ። ስለዚህ ይችላሉ። ማብሰያ kitchen sharing kitchen ስላላቸው።
አንድ ደግሞ ማውራ ነገር አለኝ እያለ ነው።
እሺ፣ ያውራ። ምን ነበረ?
ሰላም ናችሁ?
ሰላም ወንድም፣ እንዴት ነህ?
አለን አለን። እኔ ከመጣሁ 4 ወር ከምናምን ነው።
ፊትክንም እያየክን ማሳየት አልፈልግም።
ኧረ ችግር የለውም።
ማን ነው የሚያወራው? እሺ ወንድሜ።
በሱ ምክንያት ነው የመጣው። ምንም በአማራ ምክንያት ማለት ነው።
እሺ፣ በማን ምክንያት? ማን ያመጣክ?
ናመራ ናመራ።
ናመራ። አዎ ናመራ አውርች። እሺ።
4 ወር ምናምን ሞልቻለሁ። ደሞዝ ግን 800 ብር ብቻ ነው የሰጡኝ።
4 ወርክ ነው?
አዎ፣ 4 ወር ከምናምን።
እንዴ! እኔ እኮ ሁላችሁም አንድ ወር ከአንድ ሳምንታችሁ መሰለኝ።
እዚህ ያለው እኮ ብዙ ሰው ነው ይቸገራሉ። እዚህ ህግ ከመጣ እኮ ብዙ ሰው ነው ይቸገራለሁ። እኛ ብቻ ሳይሆን አማሮችም ብዙ ሰው ነው በቃ የተቸገራለሁ። ችግር ውስጥ ነው ያለው።
ወይኔ ቆይ፣ ፓስፖርት ያንተን ፓስፖርት ልኮልኛል ሞቱማ።
ID አለው።
ID አለ ካንተ?
አዎ አይደለም፣ ግን ብር እየወሰድኩ አይደለም።
ID አለክ?
አዎ አለ፣ ግን ብር እየወሰድኩ አይደለም። ብር
ስንት ወር ደሞዝ አልተከፈለክም? ስንት ወር?
4 ወር።
4 ወር ያለ ደሞዝ ነው የሰራከው?
አዎ።
እሺ፣ በምን ትበላለህ?
ሚስት እዚህ ነው አላት።
4 ወር ያለ ደሞዝ። እሺ።
ሀቢባ እንዴት አመሻችሁ? በጣም
እሺ ቆይ እና ታዲያ እንዴ መች ጨረሰ? ይናገር እንጂ ልጁ። 4 ወር ሙሉ ያለ ደሞዝ ስትሰራ ደሞዝህን ስትጠይቅ ምንድን ነው የሚልክ? ደሞዝ ስጠኝ ስትል ምን ይልሃል?
የሆነ ፓኪስታን አንድ 500 አንድ 300 ብር ሰጠ።
አንዴ በ4 ወር ውስጥ አንዴ 300 ድርሃም አንዴ 500 ድርሃም ብቻ ነው የተሰጠክ።
Yes.
እና ምን ይልሃል? ደሞዝ ስጠኝ ስትለው እሱ ምን ይመልስልሃል? ምን ይላል?
ነገ እሰጣለሁ ምናምን ይላል። በቃ እኔም ዝም ብዬ እየጠበቅኩ ነበር። አሁን በቃ ተስፋ ቆረጥኩ።
በጣም ያሳዝናል። እና ስለዚህ በዚህ 500 ድርሃም እና 300 ድርሃም ነው 4 ወር ሙሉ የተመገብክበት ለምግብ፣ ለትራንስፖርት፣ የመኪና ትራንስፖርት ወጪ የለብህም? ታክሲ?
ወጪ የለም፣ ግን ሚስት ጋር ይወስዳሉ ብር ምናምን እዚህ ያለት እሷ።
ለሚስት ከሚስት ትወስዳለህ ብር?
አዎ።
ሚስትክ ስራ አላት?
አዎ ስራ አላት። እሷ ማዳም ቤት ነው።
የመዳም ቅመም ናት። እሷ ባትኖር እሷ ባታግዝክ እንዴት ነበር ልትኖር የነበረው ያለ ደሞዝ? ከባድ ነው። አሁን አንተ ኢቃማ ስላለክ labour card ካለክ ቀጥታ labour office ትከሳለክ። ያለ ደሞዝ እያሰራክ ስለሆነ መክሰስ ትችላለህ።
እንዴት ይከሳሉ ታዲያ?
እ?
እንዴት ይከሳሉ? አሁን ልጆቹ ወጣ፣ እኔ አብሮ እወጣለሁ።
አብሬ እወጣለሁ።
አዎ ደሞዙ ቀር።
አሁን አንተ ለ cancellation ስንት ተጠየክ? ስንት ክፈል አለክ?
አልጠየኩም። እኔ cancellation ደሞዝ ብቻ ነው የጠየኩት።
ደሞዝህን ብቻ ነው የጠየከው፣ cancellation አልጠየክም።
አዎ አልጠየኩም cancellation።
ስለዚህ አሁን ተስፋ ስለቆረጥክ 4 ወር ደሞዝ ስላልሰጠክ መውጣት ነው የምትፈልገው?
አዎ፣ መውጣት ብቻ ነው የምፈልገው።
በቃ አይዞክ፣ ትከሱና ትወጣላችሁ፣ cancellation ትወስዳላችሁ። አይዞክ። ወይ ጉድ!
አይደለም። ይሄ እንደዚህ አይነት ነገሮችን ኤምባሲው እንኳን እንዴት ተከታትሎ መድረስ እንዳቃተበት አላውቅም። ትልቅ ፎቅ ነው። በቃ መደዳውን ነው ወጥቼ አጋጣሚ አይቼው ማለት ነው። ሀቢባ፣ እዛ ውስጥ በየአንድ ቤት ውስጥ እንደዚህ ቆርጠውት 10 20ውን ነው የሚደረድሯቸው ማለት ነው። እና ይሄን ነገር እኔ የምሬ ነው የምለው፣ በጣም ነው የተሰማኝ እዛ ሄጄ። ይሄን ነገር ሀይ የምንልበት ነገር በአንድ እጅ የምንሄድበት መንገድ ቢኖር አሪፍ ነው ብዬ አስባለሁ። በጣም ብዙ ልጆች በውስጥ ብልክልሽ በቃ ይሄ ነው ልልሽ አልችልም። የሚጠይቁኝ እያንዳንዱ እባክህ ድረስልን፣ ደሞዛችንን ተበርተን ብራችንን ተመልተን እባክህ ለሀቢባ አድርስልን፣ ልክ በቃ ስፍር ቁጥር የለውም። እና ይህን ነገር እባካችሁ የሆነ ነገር ቢሆን አሪፍ ነው ብዬ አስባለሁ። ግን ለእኔ አሁን ለወንድሞቻችን እባካችሁ ለእነሱ መርዳት የምትፈልጉ ካላችሁ አስቤዛ አጅማንና ሻርጃ ላይ ያላችሁ ለእኔ መስጠት ትችላላችሁ። ላደርስላቸው እችላለሁ። አስቤዛ ሲባል ያልበሰለ፣ የበሰለ ምንም አያደርግላቸውም። መግዛትም የምትፈልጉ ከሆነ በጣም በቅናሽ ዋጋ አለ ዱባይ ላይ፣ ቦታውን አውቀዋለሁ። ከኔ ጋር ሄዳችሁ እኔም ከራሴ ጨምሬ ገዝተን ለወር የሚበቃቸውን አስቤዛ ማድረግ እንችላለን። በጣም በርካሽ ቦታ የሚገዛ ቦታ አለ ሀቢባ። በጣም እዚህ አጅማን ከሚገዙት 50% ቅናሽ በላይ ያለበት ማለት ነው። ለምሳሌ እኔ ለራሴ የማደርግበት ቦታ አለ። እዛ ይዣችሁ ሄጄ ከኔ ጋር በራሴ መኪና ገዝተን ጭነን ይዘን ሄደን ማድረስ እንችላለን። የኔ መኪና እስከ 7 ሰው መያዝ ይችላል። ለነዚህ ለልጆች የወር ምግባቸውን ለምሳሌ እዚህ ሰፈር ላይ በ100 ብር የምንገዛውን እቃ እዛ በ50 ብር ነው የምንገዛው። ይሄን ነገር በአንዴ ልንዘጋላቸው የወር ልንዘጋላቸው እንችላለን። አስቤዛ ብዙ ወጪ ሳናወጣ የምትፈልጉ ልጆች ካላችሁ በውስጥ አናግሩኝ። አብረን ሄደን ገዝተን አጅማንና ሻርጃ ላይ ያላችሁ ልጆች ይዘን ሄደን ልናስረክባቸው እንችላለን፣ ልንሰጣቸው እንችላለን። እንደዚህ ከተባበርን ማንም ሊራብ አይችልም። የምሬን ነው የምላችሁ። ማንም ሊራብ አይችልም። የበሰለ ከምናደርስ
በእውነት እኔ በኢትዮጵያ
የበሰለ ከምናደርስ ይሄ ይጠቅማቸዋል። ገብቶሻል? የበሰለ ለአንድ ቀን ሊሆን ይችላል። ግን የበሰለውን የምንገዛበት ለምሳሌ አንድ የበሰለ ምግብ 100 ብር ስናወጣ ለሁለት ሰው ወይ ለሶስት ሰው ምግብ ነው። በ100 ብር ግን እዛ ጋር ሄደን ብንገዛ ለአስሩ ለ5 ቀን ለ6 ቀን የሚሆናቸው ምግብ መግዛት እንችላለን። አንድ ኩንታል ሽንኩርት በ30 ብር ነው የምትገዚው ሀቢባ። አንድ ኩንታል አየሹ፣ ለስንት ከወር በላይ ይጠቀሙታል።
አንድ ኩንታል።
አንድ ኩንታል ሽንኩርት፣ አንድ ኩንታል።
ነው ቦታው፣ ለሁሉም ንገራቸው በእናትህ ቦታው የት ነው?
ከአንድ ቦታ አፍሰው ሄደው ነው የሚገዙት። ገብቶሻል? በቃ ምን
ቦታውን ብትነግራቸው ለብዙ ሰዎች ኢማራት ላይ
በውስጥ ያናግሩን፣ ብዙ መጠቀም ይችላሉ። የምሬ ነው የምላችሁ። እዚሁ ቅርብ ነው ከዱባይ ማለት ነው። ዱባይ ኤርፖርት Location አለ፣ ግን ስሙን ኢትፍሩት እንትን ነው የሚባለው።
ስም የለውም?
ትክክለኛው እንደዚህ search አድርጌ እንትን አላልኩትም። ሰፈሩ ልነግራቸው ይችላል። በጣም ርካሽ ነው። በጣም ምግብ።
ምን ያህል?
ወይ ታም
ይቅርታ ላቋርጠው ወንድሜ፣ ደህና ነህ?
አላው ታምዬ፣ እንዴት ነህ?
አጅማን ማለት ነው። አንተማ እዚህ የሚሰሙት ማለት ነው። ዛደሻም ግራንድ ሞል ፊት ለፊት ማለት ነው። አንድ ኼሻ ማለት ሽንኩርት 10 ድርሃም፣ አራት ካርቶን ጥማጥም 10 ድርሃም። ብዙ discount አላቸው። ሂዱና ውሰዱት እዛ።
ማሻአላ።
ዛደሻም የሚል ሱፐር ማርኬት አለ። 24 ሰዓት ነው። ግራንድ ሞል ፊት ለፊት ከብርጁ ስር ማለት ነው። 24 ሰዓት በ10 ድርሃም አንድ ኼሻ ሽንኩርት፣ ጥማጥም አራት ካርቶን በ10 ድርሃም።
ችግር እዚህ ጋር ቅርብ ነው። እኔ ቅርብ ነው እሱ። ለምሳሌ እኔ ጋር እዚህ ጋር 2 ደቂቃ ነው። አሁን አንተ ያልከው 2 ደቂቃ ነው። እሱ
አዎ፣ ቅርብ ነው።
ኑ በቃ እንደዚህ በትብብር አንድ ላይ ከሆነ ታሜ ምንድነው መሰለክ የበሰለ ከምናደርስላቸው ሰብሰብ
በጣም አሪፍ ሀሳብ። ትክክል። አይ እየሰማሁህ ነበረ። ትክክል ሀሳብ ነው። አሪፍ ነው። ለምን አሁን የሚሄድላችሁ ምግብ ለዛሬ ብቻ ነው። ከዛስ?
አዎ በቃ ቢያንስ ለወራት የሚሆንላቸውን ነገር እጄ አቅም ያላቸው ደግሞ ከላዩ ላይ የተረፈውን ብር ጋዝ ገዝተንላቸው ጋዝ ሞልተንላቸው ለጋዝም የሚሆን ብር አድርገንላቸው ብንመለስ ጥሩ ነው ብዬ አስባለሁ። ይህንን ነው ሀሳብ ላቀርብ የመጣሁት ሀቢባ። የምንችለውን በዚህ መልኩ ብናደርግላቸው በውስጥ ያናግሩኝ የምፈልጉ ልጆች፣ ወንድሞች፣ እህቶች እዚህ አጅማን አካባቢ ያላችሁ ደግሞ 100 100 ብርም 50 50 ብርም እንሰጣለን ካላችሁ መዝግቤ በስማቸው መዝግቤ ተቀብዬ ሀቢባ ለአንቺ ልኬ የገዛሁትን እቃ ስም ዝርዝር ደግሞ ለአንቺ ልልክልሽ እችላለሁ። ስንት ብር ወጪ እንደሆነ ደረሰ ማለት ነው። አየሽው? ለምሳሌ ስም ዝርዝራቸውን ለአንቺ ለምሳሌ ስም ዝርዝራቸውን የተቀበልኩትን እያንዳንዱ ለአንቺ ልክልሻለሁ።
ከዛ ደግሞ የተገዛውን እቃ ደረሰኙ ለአንቺ አስረክብሻለሁ። እነኛ ሰዎች ስማቸውን መለጠፍ ትችያለሽ አንቺ፣ ገብቶሻል? ለምን ያህል የሰጣችሁ ስማችሁ ይኸው እዚህ ጋር፣ እነኛ ልጆች ስማቸው ካልሰፈረ ያን ብር እኔ ጋር ቀርቷል ማለት ነው። አየሹ፣ ብሩም እኔ ጋር እንዳይቀር። አየሹ፣ ስማቸው ሙሉ ወረቀት ላይ አስፍሬ እሰጥሻለሁ ከነብራቸው። ከዛ የገዛሁትን ብር፣ የተረፈውን ብር ያልተርፏል፣ በዛም ማድረግ እንችላለን። በዚህ መልኩ እየተራዳን መሄድ እንችላለን። ብዙ ነገሮች ማድረግ እንችላለን።
በጣም ጥሩ ሀሳብ ነው። ተባረክ። ስለዚህ ምን ያህልም follow አድርጋችሁ ለወንድሞቻችን አስቤዛ መላክ፣ እንዲሁም አስቤዛውን ራሱንም መላክ ከፈለጋችሁ መኪና አለው። አይ ገንዘብን መስጠት ከፈለጋችሁ ያው ምን ያህል አለ ተቀብሎ ገዝቶ እናንተ ሀቢባ እኔ ለምን ያህል ይህን ያህል ሰጥቻለሁ በሉኝ። እሱም ስም ዝርዝራችሁን ጽፎ ለእኔ ይልክልኛል ዋትሳፕ ላይ፣ እኔ ቴሌግራም ላይ እለቀዋለሁ። ይኸው ያገር የሰጣችሁ ሰጥታችሁ ግን ስማችሁ እዛ ጋር ያልተጠቀሰ ካላችሁ ሀቢባ እኔ ሰጥቻለሁ፣ 100 ድርሃም 50 ድርሃም ሰጥቻለሁ፣ ግን የታል ስሜ ብላችሁ መጠየቅ ትችላላችሁ።
ግን ሀቢባ፣ ይሄ ማለት እኛ ማለት ዋናው ነገር ማለት መርሳት የለብንም። ይሄ ማለት የምናግዛችሁ ለጊዜው طبعا እነሱ የመጡ ስራ እንዲሰሩ ነው።
እንዳይራቡ ብቻ ነው፣ ለጊዜው ብቻ።
ትክክል፣ ለጊዜው ብቻ ነው። ዋናው main የእነሱ ችግር ማለት ግዴታ መፈታት አለበት። ካልተፈታ ማለት በቃ ምንም ምንም አላደረግንም ማለት ነው።
እንዴ ግድ ነው፣ በህግ ነው እንጂ የሚጠይቁት። አንተ ቃል ገብተህልናል ነገ ተሲል እንደምትወስዳቸው በቃ እንጂ እነሱ አሁን ለራባቸው ለሆዳቸው ባዶ ቤት ስለሆኑ፣ ባዶ ሆዳቸው ስለሆኑ ለሆዳቸው ነው እንጂ ይሄ እኮ መፍትሄ አይደለም። ይሄ እኮ መፍትሄ አይደለም። ዘላቂ ዘላቂ መፍትሄ እኮ ያስፈልገናል።
እኮ እሱን እንዳይረሳ ብዬ ነው።
ኧረ በፍጹም እንዴ፣ ይኸው ደላላዋን እኮ ነው እየጠበቅን ያለ ነው። መጣው ብላ።
ሴት ናት ወንድ ነው?
እናትየው ናት የምትመጣው። እዚህ ጋር ያየነው ልጅየው ነው። ዋናዋ እናትየው ናት እና እናትየው ትመጣለች።
ታዲያ እናቱ ከምትቀርብ ሰው ራሱ አይመጣም እንዴ?
እሷ ናት ኃላፊ። እሷ እኮ ወጣት ናት። ልጁ እኮ ትንሽ ነው።
ነው።
አይሰማም።
አይ ምግብ ያምጣችሁ ልጆች ሌላ ነገር አለ።
እሺ ምግብ ብሉ፣
እሺ።
ጀምሩ፣ ብሉ ብሉ።
የሚጠጣ አምጥተሻል ታምሬ? የሚጠጣውንም ስጫቸው ታምሬ።
ጀምሩ።
ፋዴ።
ወየ።
ቀጥታ።
የሆነ ድምፅ አለ ግን የማን እንደሆነ አላውቅም። ሁሉም mute ነው ግን አይ ሰርዬ ነው። አሁን okay ነው። እሺ ደስ ይላል። በጣም ነው ደስ ያለን።